እስኪ ፈልጊልኝ።
ምን?
ለመድክ ወይ፣ ተመቸክ ወይ፣ ደህና ነህ ወይ፣ እንዴት ነህ ምናምን የምትለኝ ነዋ። ያው መጣችልህ። ፊቷ ላይ ራሱ እንዴት ደስተኛ እንደሆነች ያስታውቃል እኮ።
ጽናት ተከታታይ ድራማ ገጠር ላይ በሰፊው ሊቆይ ነው፣ በሰፊው ሊያሳየን ነው። ጽናት ልትታገት ትችላለች፣ እንደዛ አይነት ነገር እናያለን ምናምን ብዬ recommend አድርጌያችሁ ነበረ። እንደዛው እንዳልኳችሁ ያው አቶ ኪራ ገጠር ሄዷል። ገጠር ሄደ ማለት ደግሞ ሌላ ዱብና እዳ ይከሰታል ማለት ነው። ከዚህ በፊት ነግሬያችኋለሁ። ዛሬም በቀጣይ ክፍል ምን እንደሚፈጠር እነግራችኋለሁ። ከዛ በፊት እንዴት ናችሁ ውድ የጽናት ተከታታይ ድራማ ቤተሰቦች፣ አማን ናችሁ ወይ? ዛሬም አብረን ጽናትን review እናደርጋለን። እንዲሁም በቀጣይ ክፍል ምን ሊፈጠር ይችላል አንዳንድ ጉዳዮችን ጀባ ምላችሁ ይሆናል። ጽናት በትናንትናው ክፍል እኔ የነገርኳችሁ እንዳለ ነው ቁጭ ያለው። በአጭሩ እንዴት ብዬ ነው የነገርኳችሁ? ኪራና ቅዱሴ ወደ ገጠር ይሄዳሉ። ዶልፊንና ኒና አንድ ቤት ይቀራሉ። በደንብ ይቀጥሉታል ባለፈው የጀመሩትን ጨዋታ ብያቸዋለሁ። ያቺ እግር ወደ ላይ ማለት ሽቅብ፣ መቼም በሽቅብ ትዝ ይላችኋል ብዬ ተስፋ አደርጋለሁ። እና ሽቅብ ብዬ ሳወራ ነበር አይደለ? እና እሱን ጨዋታ ይቀጥሉታል የሚል ሀሳብ አንስቼ ነበር። ገጠር ላይ ከባድ የሆነ ነገር እንደሚፈጠር ከዚህ በፊት በነበሩት review ዎች ላይ ተናግሬ ነበር። የትኛው ላይ እንደሆነ ባላቅም ኪራ እዛ ሄዳል። እንደገና ደግሞ የመጡት ሰዎች አሉ። ወይም ደግሞ ጽናትን ሊያገባ የነበረው ከዚህ በፊት አንዱ ጎረምሳና ሚስት ያለው አንድ ጎረምሳ አሁንም ጽናትን የሚፈልግ፣ ሊደርብ የሚፈልግ፣ ውሽማ ሊያረጋት ይሁን ሊያገባት ይሁን አልገባንም። እንደገና ወንድም ጋሼ ተብዬውም አሉ። እነሱ መምጣታቸው ሌላ አዲስ መከራ ገጠር ላይ እንደሚጀምር ተናግሬያለሁኝ። እና በቀጣይ ክፍል የምናየው እንግዲህ ይህንን ነው። በትናንትና ክፍል ላይም እንዳያችሁት እነ ኪራ ገና ወደ ገጠር እንደመግባታቸው፣ ገጠር እንደረገጡ ፊት ለፊት ያገኙት እሳቸውን ነው። ስለዚህ ቀጣይ ላይ አሪፍ ፍልሚያ አለ ማለት ነው። ምናልባት ጽናትን ላያግቷት ይችላሉ። ምናልባት እሱም ምናልባት ገብቷቸዋል። ጽናትን ላይዟት ይችላሉ፣ ግን ኪራን ሊይዙት ይችላሉ። ምክንያቱም የጽናትን ሕይወት እንደሚያበላሹ አውርተውም ተናግረውም ነበረ፣ ዝተውም ነበረ። በ father ላይም በጽናት ላይም ዝተዋል። በተዘዋዋሪ ኪራን አገኙ ማለት ወይም ደግሞ ኪራን ይዘው አሰቃዩ ወይም ኪራን ገደሉ ማለት ጽናት ባዶዋን ቀረች ማለት ነው። እነሱ የሚፈልጉት ይህንን ነው። እኔም እያልኳችሁ ያለሁት ይህንን ነው። ብዙ ጊዜ ገጠር ላይ በሴት አይበቀሉም ማለት ሴት ልጅን እንትን አይሉ፣ ገብቷቸዋል። የገጠርን ባህሪ ትንሽም ቢሆን አውቀዋለሁ። ሲበሳጩ አሁን ለምሳሌ በጽናት በጣም ተበሳጭተዋል፣ እልህ ተጋብተዋል አይደለ? ጽናትን የሚያገባውን ሰውዬ ግን ሊገሉት ይችላሉ። ምክንያቱም ጽናት በቃ እንድትሸማቀቅ፣ ማንም ጽናት ጋር ደፍሮ እንዳያገባት፣ ማንም ጽናትን እንዳይጠጋት እንደዚህ አይነት ነገር ነው የሚያደርጉት ክፍለ ሀገር ላይ። በቃ ማለት እሷን እምቢ ብላ አሻፈረኝ ብላ ትታቸው ሄደች። ንቃቸው ነው አደለ guys? ንቃቸው ብሎ ነው የሚያስቡት። በቃ ንቃን ነው ብሎ ነው የሚያስቡት እነሱ። ስለዚህ እነሱ ደግሞ በተዘዋዋሪ ምን ያደርጋሉ? እሷ ባል እንዳታገኝ ነው የሚያደርጉት። እሷ ጋር የደረሰውን ሁሉ መግደል፣ እሷ ጋር የደረሰውን ሁሉ ማሰቃየት፣ በዛ በዛ አድርገው እሷን ከባል ማራቅ ነው ወይም ደግሞ ከወንድ ማራቅ ነው። ስለዚህ እንደዚህ አይነት ነገር ይፈጠራል እያልኳችሁ ነው። ገባችሁ? አገኛችሁኝ? በዚህ ሰዓት ደግሞ አቶ ኪራ fresh ፍቅር ላይ ነው። ምንም አያስታውስ። ምንም ምንም ምንም። ይኸው ዕቃዬን ሊያሰብረኝ ነው አቶ ኪራ። እንደ አዲስ ነው ጆፌ ጣለው፣ እንደ አዲስ ነው እያፈቀረ ያለው። አሁን አዲስ ፍቅር ላይ ናቸው። ትኩስ ፍቅር በሉት በቃ ባጭሩ። ይህንን ፍቅር ደግሞ ለማደፍረስ የመጣ አንድ አካል አለ። እናንተ እንዴት ታዩታላችሁ? ይህንን አካል እኔ በምላችሁ መንገድ የሚሄድ ይመስላችኋል ወይስ ደግሞ ጽናትን ይዘው ጽናት ላይ target ያደርጉ ይሆን? ወይም ደግሞ ጽናትን ያሰቃዩ ይሆን? ወይ ጽናትን ድጋሚ ጠልፏት ይሆን? ወይም ደግሞ ጽናት ላይ ሌላ ሰው ይጠልፉ ይሆን? ምን ታስባላችሁ? እኔ ግን እንዳልኳችሁ 80% ኪራ ላይ ነው focus የሚያደርጉት እንጂ ጽናት ላይ አይደለም። ገብቷችኋል ብዬ አስባለሁ። ከዛ ውጪም ገጠር ላይ ብዙ ነገር ነው ያለን ብዬ ነው የማስበው። ኪራም እንደደረሰ ገጠር ይህንን ቦታ ማቀው ይመስለኛል፣ እንደዛ ነው የሚሰማኝ ምናምን ሲል ነበረ። Father ን ካየ በኋላ ደግሞ ያለውን ነገር አላየንም። ምናልባት በቀጣይ ክፍል father ን ሲያይ በደንብ የማስታወስ ነገር ሊመጣ ይችላል። አውቆታለሁ፣ የት ነው ማቆት ምናምን አይነት ነገር ሊመጣ ይችላል። So እንደነዚህ አይነት ነገሮችንም በቀጣይ ክፍል ልናይ እንችላለን እያልኳችሁ ነው። በትላንትናው ክፍል በጣም ያበሳጨኝን ነገር ልንገራችሁ። ናሆሜ ይሂድ፣ መንገድ ይሂድ፣ አይሂድ አላልኩም። ስራ ነው ስራ ይሂድ፣ ችግር የለውም። ነገር ግን እናቱን አስጠንቅቆ ነበር መሄድ የነበረበት። ምሩን አንድ ነገር ብትናገሪያት፣ በስልክም ሆነ አጠገቧ ደርሰሽ የሆነ ነገር ብትያትና ምሩ ከዚህ ቤት ሄዳ ወይም ምሩ ተቀይማ የሆነ ነገር ከሰማ የሆነ ነገር ካየው እኔና አንቺ የመጨረሻችን ነው የሚሆነው ብሎ በቃ አስጠንቅቋት ነበር መሄድ የነበረበት እንጂ ዝም ብሎ ትቷት መሄድ አልነበረበትም። ጭራሽ ደግሞ አባትየው እኛ ጋር ትኑር ይላል፣ ደፋር እሳት ውስጥ አስገብቷት እንዲሄድ። ኧረ በስመ አብ። ግን ያው ሰኒን ትቷት መሄዱ አሪፍ ነው። ሰኒ ደግሞ ሁሌ አብራ ትሆናለች ማለት አይደለም። ምናልባት ሰኒ ወይ ስራ ልትጀምር ትችላለች፣ ወይ ደግሞ የሆነ ነገር አጋጥሟት የሚለያዩበት መንገድ ይኖራል። ስለዚህ አለምዬ እዛ እየሄደች ምሩን የምታሰቃይበትም ጊዜ እናያለን ማለት ነው። ናሆሜ ወደ ገጠር ሄደ ማለት ፊት ለፊት ምሩና አለምዬ አብረው ይገናኛሉ። በቃ ምሩ የምትሰቃይበት ጊዜ፣ ምሩ የምታዝንበት የምታለቅስበት ጊዜ ሊሆን ይችላል። ምናልባት የምትታመምበትም ጊዜ ሊሆን ይችላል። Maybe ደግሞ ከከፋም በዚህ ሁሉ ነገር ውስጥ ልጇንም ልታጣ ትችላለች የሚል ሀሳብ አለኝ እኔ። እንደዛ ባይሆን እኔ በጣም ደስ ይለኛል፣ ግን ወደዛ የሚሄድ ነገርም ሊኖር ይችላል። ምክንያቱም ጽናት ተከታታይ ድራማ ላይ እንግዲህ ልጅ ለማሳጣት የሚፈጥኑት ነገር አለ፣ የሚቸኩሉት ነገር አለ እና ወደዛም የሚሄድ ነገር ሊኖር ይችላል። ግን ጥሩ ያልሆነ ነገር እናያለን ብዬ ነው ማስበው። በተለይ እነ ምሩ ጋር ትንሽ የሚያሳዝን ነገር እናያለን ብዬ ነው ማስበው። ናሆሜ እውነት አጥፍቷል፣ መናገር ነበረበት። ጭራሽ ስልክ እየደወለች እሷ ምን ታውቃለች፣ እሷ እንደዚህ ከሆነች ምናምን ሲል መናገር ነበረበት። እኔ ብሆን አልችልም፣ የምሬ ነው። እንደ serious እኮ ነው እንደዚህ አይነት ነገር እንደ መስማት የለብህም። አንተ ስትሰማ እኮ ነው እሷን ሄዳ የምታስቀይመው። ለምሳሌ እናቴን እንደዚህ ስታማልኝ፣ ሚስቴን እንደዚህ ስትለኝ፣ ወይም ደግሞ ስለ ሚስቴ ክፉ ነገር ስትነግረኝ እኔ ዝም ብዬ የምቀበላትና እያወራኋት የምቀጥል ከሆነ እኔን ከተቀበልኳት እሷን የማማት ነገሯ ወይም ደግሞ እሷን ሄዳ የመናገር ነገሯ የምን ማማት ነው፣ ሄዳ እሷን የመናገር እሷን የማስቀየም ነገሯ ይጨምራል። Active ነው የምትሆነው። እኔ ግን አይ አይሆንም፣ እንደዚህ አይነት ልታወሪልኝ አትደውይብኝ፣ በቃ ቻው ቻው፣ በህይወቴ በሚስቴ በምኔ እንደ ጣልቃ እንዳትገቢ ብዬ serious ካደረግኩባት ትረጋጋለች። እናንተ እህ ካላችሁ እነሱ ይጨምራሉ። ስለዚህ እንደዛ ማድረግ ነበረበት ባይ ነኝ እኔ። እናት ነች፣ እናት እንደዚህ አትባልም፣ እናት እኮ ነች ያሳደገች፣ እናት እኮ ነው እንትን፣ እናት እኮ ነች። አዎ እኔ አልክድም አልክድም፣ የምሬን። እንደ እናት የሚሆን የለም፣ እንደ እናት የሚወድ የለም፣ እንደ እናት የሚሰቃይ የለም፣ እንደ እናት እንደ አባት የሚሆንልህ የለም። ካደግክ በኋላ ትዳር ከያዝክ በኋላ እናት አባት የሚባል ነገር የለም። የለም ስላችሁ በትዳራችሁ መሀል እናት አባት የሚባል ትዳር የለም። ትዳር ሌላ፣ እናት አባት ሌላ። Even እኮ ከዚህ በኋላ እናትና አባቱ በማን እጅ ነው የሚሆኑት? በናሆሜ እጅ ነው። በቃ ከተወሰነ ዓመት በኋላ እኮ እነሱ ስራ የማይሰሩም አርፈው ቁጭ ነው የሚሉት፣ እያረጁ ነው የሚሄዱት። ስለዚህ በማን ቁጥጥር ስር ነው የሚውሉት? በናሆሜ ቁጥጥር ስር ነው የሚውሉት። ናሆሜ ነው የሚያሳድጋቸው። እነሱ ወደ ልጅነታቸው ይመለሳሉ ማለት ነው። አሁን እኛ አባት ወደምንሆንበት level ላይ ነው ያለነው። ገብቷችኋል? ለዛውም ወልደን ብቻ ሳይሆን ለእናትና ለአባታችንም አባት የምንሆንበት ጊዜ ላይ ነው ያለን። ለእኛ ልጅ ብቻ አይደለም አባት የምንሆነው፣ ለእነሱም አባት የምንሆንበት ጊዜ ላይ ነው ያለን። ምክንያቱም እያረጁ ነው የሚሄዱት። እኛ ካላየናቸው፣ እኛ ካልተንከባከብናቸው ችግር ነው። ገብቷችኋል ልላችሁ ያለሁት ነገር እንጂ እነሱ ስለኛ ትዳር እየገቡ የሚያውኩበት ሰዓት አይደለም። እነሱ የራሳቸውን ጊዜ ኖረዋል። አይመለከታቸውም ስለኛ ትዳር። አይመለከታቸውም ስላችሁ ሀሳብ አይስጡም፣ እንደዚህ አያድርጉም ማለት አይደለም። በቀና መንገድ ተቀምጠው በስነ ስርዓት ልጁ ይመርመር ከሆነ ልጁ ይመርመር፣ እንደዚህ ከሆነ እንደዚህ ይሁን፣ ካጠፉ እነሱም ይቅርታ ብለው ማለፍ እንጂ ዝም ብሎ አህጉር እንደዚህ አይነት ነገር በጣም ያስጠላል። ከዚህ በፊትም ተናግሬ ያለሁ የናሆሜ እናት አለምዬ ምክንያት አላት። እንደዚህ የሆነችበት የራሷ ምክንያት አላት። አብዛኛውን ጊዜ ግን እኛ አካባቢ ወይም ደግሞ ኢትዮጵያ ላይ የምናየው ያለ ምክንያት ዝም ብሎ ጥላቻ፣ ቤተሰብ ጋር በተለይ በቃ ዝም ብሎ ጥላቻ፣ ዝም ተብሎ ይጠላል ሰው guys፣ ዝም ምክንያት የላችሁም። ለምን ጠላሻት? ምንም በቃ ዝም ብላ የምታስጠላኝ ነው የምትልሽ። እንደዚህ ሲያወሩ ምናምን ስትሰሙ በቃ እንደው ዝም ብዬ ሳያት ጠላኋት ጠላኋት። ከዛ በኋላ ከልጄ ጋር እንድትፋታ ፈለኩ፣ ልጄ ሌላ እንዲያገባ ፈለኩ። አለበለዚያ ደግሞ እነሱ ያስቀመጡለት ሌላ ሚስት ከነበረች የሆነች አስበው ከሆኑ ለምሳሌ ሰፈር ላይ ምናምን የሚያወሩ ሴቶች ምናምን ከሆኑ እናቶች ከሆኑ ልጅሽን ለልጄ ምናምን ተባብሎ በጣም ረጅም ዓመት ቆይቶ ሊሆን ይችላል ቃል ተግባብተው እና እሱ ልጅ ከሷ ውጭ ሌላ ካገባ በቃ ጠመዷት፣ ያችን ልጅ ጠማመዷት ጠማመዷት። በቃ ምንም እኮ አላደረገችም እኮ ቁንጅና አንሷት እኮ አይደለም፣ ሙያ አንሷት እኮ አይደለም፣ ትምህርት አንሷት አይደለም፣ ወይም ደግሞ የሆነ ነገር አንሷት እኮ አይደለም። በቃ የነሱ ስላላለ ወይም ደግሞ የነሱ ስላልተሳካ እና እንደዚህ አይነት ጥላቻዎች በጣም በሰፊው አሉ። እና ይህንን ነገር ደግሞ ማስቆም ያለብን እኛ ነን ባይ ነኝ። አሪፍ ነገር እንደሰጧችሁ ተስፋ አለኝ። በመቀጠል ወደ ኒናና ወደ ዶልፊን ልምጣ። ኒናና ዶልፊን እንግዲህ አሁን ሰፊ ጊዜ ያገኛሉ። ባለፈው review ላይም ተናግሬ ያለሁኝ በቤት ውስጥ የጀመራትን ጨዋታ ይቀጥላሉ ብያችሁ ነበረ። ሽቅብ ወደ ላይ ይቀጥላል ብያችሁ ነበረ። ምክንያቱም ኪራ ከሄደ ሁለቱ ፊት ለፊት ይገናኛሉ፣ ጥሩ ጊዜ አብሮ ያሳልፋሉ። ያው ጆፊ ነገርም ሳትኖር አትቀርም፣ ደግሞ ይመጣጠናሉ ብያቸዋለሁ። እሱ በውፍረቱ እሷ በጨበሬነቷ። ጺሙ ተመችቶኛል። አሪፍ ስምን ያወጣላት ኪራ። ብቻ የሆነ ጥሩ ነገር እናያለን ብዬ ነው የማስበው። እዛ ቤት ውስጥ በቃ የሆነ አሪፍ ነገር ይፈጠራል። አሪፍ romance የሆነ ኮሜዲ እንደዛ ነው የሚባለው። እንደዛ አይነት ነገር ይጠበቃል። እንደተጠበቀ ነው። እናንተ ምን ታስባላችሁ? እስኪ ዶልፊን እና ኒና ፍቅረኛሞች ቢሆኑ ቅር ይላችኋል? ከዚህ በፊትም ጠይቄያችኋለሁ። ምን ታስባላችሁ? አይመጣጠኑም guys? ያው እንግዲህ በኋላ ላይ ነው ችግሩ። በኋላ ላይ ማለት ይገባችኋል። በኋላ ላይ ነው ችግሩ። ግን በኋላ ላይም ያው ዘዴ አይጠፋም። በዘዴ እንትን ይላሉ እና በቃ እንደዛ ነው እና አብሮ ይሆናሉ የሚል ሀሳብ አለኝ። ክብሮሜ በዛው ጠፍቶ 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 ቀረ። ኧረ ክብሮሜ መልሱልን guys። እንደዚህ ጨክኖ በዛው ዝም ብሎ ይጠፋል። ስልክ የለ፣ አይደውል፣ አይናገር፣ አይጋገር። በቃ ወጣ እኮ በዛው። ቢያንስ በስልክ እንኳን ክብሮሜን አዘጋጁልን እንዴ። የት ይሂድ የት ይግባ ምን ይሁን እኮ የምናውቀው ነገር የለም guys። እና ወደ ውጭ ቢሄድም እኮ ገብቻለሁ ደህና ነኝ ማለት እኮ አይቀርም። እና ይህንን ነገር ብታሳዩን ደስ ይለኛል። ሌላ ከዚህ የተለየ ነገር አለ ብዬ አላስብም። እናንተ ያሰባችሁትና እናንተ የምትጨምሩልኝ ነገር ካለ comment ላይ አስቀምጡልኝ። በጣም ነው የምወዳችሁ። ክፉ አይንካችሁ፣ ክፉ እንደወንዙ አልፏችሁ፣ ይሳካላችሁ፣ ይመርባችሁ፣ ቀናችሁ ብሩህ፣ ሌታችሁ ብሩህ ይሁንላችሁ እያልኩኝ እኔ በዚህ ተሰናበትኳችሁ። መልካም ጊዜ። Peace.